والخوف قلبي طائر، ومن اليقين النور بيض جوانحي، فوق السحاب يطير حرا مدركا نسمو كما لو للكون وجه آخر نحيا. أنا صنعة أوجدتها يا باري، وملكت فيها معصم الإيمان، للحق والعدل التواصي، بالجمال عبادة، حسن التأمل بالإله وصال.
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله. يقول الله جل في علاه: يا أيها الذين آمنوا اتقوا الله وابتغوا إليه الوسيلة وجاهدوا في سبيله لعلكم تفلحون። አላህ ስብሓነሁ ወተዓላ በዚህ አያቶች ውስጥ፣ በዚህ አያ ውስጥ ምንድን ነው የሚለን? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሆይ፣ እናንተ ያመናችሁ ሆይ ወደ አላህ ስብሓነሁ፣ እንግዲህ እዚህ ጋር አላህ ስብሓነሁ ወተዓላ ከኛ የሚፈልገው ተቅዋ፣ ኢማን፣ እንደገና ደግሞ ድርጊት በዚህ ውስጥ የምናየው ይሆናል። እንግዲህ ኢንሻአላህ ምን ይላል? እናንተ ያመናችሁ ሆይ አላህን ፍሩ፣ ወደ እርሱም መቃረቢያ መልካም ስራ ፈልጉ ይላል። ወደ እሱ መቃረቢያ መልካም ስራ ፈልጉ። እንግዲህ አላህ ስብሓነሁ ወተዓላ ኢባዳ ስናደርግ፣ አላህ ስብሓነሁ ወተዓላ ስናመልክ በተለያዩ በቃል የምናመልከው አለ፣ በድርጊት የምናመልከው ነገሮች አሉ። እንደገና ደግሞ በገንዘባችን በመሳሰሉት ሁኔታዎች አላህን ስብሓነሁ ወተዓላ እናመልከዋለን። አላህ ስብሓነሁ ወተዓላ እንግዲህ እሱን ስናመልክ ከአምልኮ ድርጊቶች አንዱ ወደ እሱ መቃረብ ነው። በደግ ስራዎች ወደ እሱ መቃረብ። እንግዲህ አልወሲላ ማለት እንግዲህ ወደ አላህ ስብሓነሁ ወተዓላ መቃረብ እንዴት እንደሆነ እስቲ አጠር አድርገን እንመልከት። أولئك الذين يدعون يبتغون إلى ربهم الوسيلة أيهم أقرب ويرجون رحمته ويخافون عذابه ይላል አላህ ስብሓነሁ ወተዓላ። እንግዲህ አላህ ስብሓነሁ ወተዓላ ይላል እነዚያ እርሱ የሚገዟቸው ማናቸውን ወደ አላህ በጣም ቀራቢያቸው ወደ ጌታቸው መቃረቢያ ስራን ይፈልጋሉ ይላል አላህ ስብሓነሁ ወተዓላ። እንግዲህ ወደ አላህ መቃረቢያ ስራ ምን ወይ ደግሞ ወሲላ ወይ ደግሞ ማማለድ ወይ ደግሞ ወደ ተወሱል ካል እስቲ ምን አይነት ተወሱሎች እንዳሉ እንመልከት። ተወሱል ወደ አላህ የሚያቃርበን ስራ እንደመሆኑ መጠን ከሸሪዓ ህግ ውስጥ የምናገኘው ወይ ደግሞ የምንወስደው መሆን አለበት። ተወሱል በአጭሩ በሶስት ይከፈላል። በሶስት ይከፈላል። የተፈቀደ ተወሱል ወይ ደግሞ ሸሪዓ የሚፈቅድልን ተወሱል ማለት ነው። ሁለተኛው ቢድዓ የሆነ ተወሱል፣ ሶስተኛ ደግሞ ሽርክ የሆነ ማጋራትን በውስጡ ያካተተ ተወሱል ነው ማለት ነው። ይህ የመጀመሪያውን ስንመለከት ተወሱል የመጀመሪያው ተወሱል ራሱ እንግዲህ ሸሪዓ የፈቀደልን አላህ Subhanahu Wa Ta'ala በነብዩ በአላህ Subhanahu Wa Ta'ala በቁርአንና በሱና ውስጥ የተፈቀደልን ተወሱል በሶስት አይነት መልኩ ልንመለከተው እንችላለን። የመጀመሪያው ተወሱል እንግዲህ የሚፈቀደው ከሆነው የሚፈቀደው ራሱ በሶስት ይከፈላል ብለናል። የመጀመሪያው አላህን Subhanahu Wa Ta'ala ወደ እሱ የምንቃረብበት፣ እሱን የምንለምንበት፣ ወደ እሱ የምንቀርብበት በስሞቹና በእሱ ባህሪዎች፣ በአላህ Subhanahu Wa Ta'ala ስሞችና ባህሪዎች ወደ እሱ መቃረብ። ምን ይላል አላህ Subhanahu Wa Ta'ala? ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ። አላህ Subhanahu Wa Ta'ala እንግዲህ እጅግ ያማሩ ስሞች አሉት እና ባህሪዎች አሉት። ወደ እሱ የምንቃረበው በሱ ስም። ለምሳሌ ያ አላህ፣ ያ አላህ እንደዚህ አድርግልኝ፣ አንተ ሰማያትና ምድርን የፈጠርክ ሆይ፣ አንተ የሁሉ ነገር ፈጣሪ ሆንክ ሆይ፣ አንተ በሁሉ ነገር ላይ ቻይ የሆንክ ሆይ፣ ያ አላህ እንደዚህ እንደዚህ አድርግልን ብለን ወደ አላህ Subhanahu Wa Ta'ala መቃረብ ወይ ደግሞ ዱዓ ብናደርግ ይህ የተፈቀደ ከሆነው ተወሱል አንዱ ነው ማለት ነው። ሁለተኛው አላህ Subhanahu Wa Ta'ala ከፈቀደልን፣ ሁለተኛው ደግሞ መልካም ስራዎቻችንን በመጥቀስ አላህ Subhanahu Wa Ta'ala ወደሱ መቃረብ፣ አላህ Subhanahu Wa Ta'ala መልካም ስራዎች በሰራነው መልካም ስራዎች ወደሱ መቃረብ።
እንግዲህ በእነዚህ መልካም ስራዎች ወደ አላህ የምንቃረበው አላህ Subhanahu Wa Ta'ala እንዲቀበለን በማለት ነው። ምክንያቱም ለሱ ኢኽላስ አድርገን ለሱ ብቻ ይየኝ የሌለበት ስሙኝ የሌለበት እነዚህን ጥርት ያደረግናቸውን ስራዎቻችንን በመጥቀስ አላህን Subhanahu Wa Ta'ala ከለመነው አላህ Subhanahu Wa Ta'ala እስቲጃባ ያደርግልናል ማለት ነው ኢንሻአላህ። እንግዲህ ይህ ሁለተኛው ተወሱል አይነት ሲሆን ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም በጠቀሱልን እነዚያ ሶስት ሰዎች መንገድ ሲሄዱ ነበር። መንገድ ሲሄዱ መሽቶባቸው አንድ ዋሻ ውስጥ ገብተው ባደሩ ጊዜ ሲነሱ ወይ ደግሞ አንድ አለት ወይ ደግሞ ቋጥኝ ተንከባሎ የዋሻውን መግቢያ ዘጋባቸው። በዘጋባቸው ጊዜ እነዚያ ሶስት ሰዎች እንግዲህ መውጫ እንደሌላቸው አውቀዋል፣ ከአላህ Subhanahu Wa Ta'ala ፈረጅ ካላመጣላቸው በስተቀር። አላህ Subhanahu Wa Ta'ala በፈረጅ የሚያደርግላቸው በሰሩት ደግ ስራ መሆኑን ለአላህ Subhanahu Wa Ta'ala ኢኽላስ ያደረጉበት ጥርት ያደረጉበት ስራቸው መሆኑን ተወያይተው በዚህ ላይ እንግዲህ ያን ማድረግ እንዳለባቸው እርስ በራሳቸው ተነጋገሩ። ከዚያም በኋላ ምን አሉ? አንደኛው ያንን ጉዳዩን እንግዲህ ቂሳው ረጅም ስለሆነ ኢንሻአላህ አላህ ካለ በሌላ ፕሮግራም ውስጥ እንገልጸዋለን። ለነገሩ እነዛ ሰዎች እያንዳንዳቸው ለአላህ Subhanahu Wa Ta'ala ኢኽላስ አድርገው ጥርት አድርገው የሰሩትን ስራ ገለጹ። አንደኛውም ገለጸ። አላህ Subhanahu Wa Ta'ala እንግዲህ ያንን ቋጥኝ ትንሽ ፈቀቅ አላቸው፣ ትንሽ ተንከባለለ ወይ ደግሞ ከቦታው ተንቀሳቀሰ። ነገር ግን ወጥተው መሄድ አይችሉም። እንደገና ሁለተኛው እንደዛ አሁንም ከቋጥኙ ወይ ደግሞ አለቱ ከቦታው ተንቀሳቀሰ፣ አሁንም ወጥተው መሄድ አይችሉም። እንደገና ሶስተኛውም አላህ Subhanahu Wa Ta'ala ዱዓ ባደረገ ጊዜ አሁንም ጊዜ ያ አለት ከቦታው አሁንም ተንከባሎ ወጥተው መሄድ ችለዋል። እንግዲህ አላህን Subhanahu Wa Ta'ala በሰራናቸው ደግ ስራዎች ለሱ ኢኽላስ ባደረግንባቸው እሱ ብቻ Subhanahu Wa Ta'ala ፊቱን የፈለግንበትን ዱዓ በማድረግ ወይ ደግሞ ተወሱል በማድረግ እንደገና በዚህ መልኩ ዱዓ ካደረግን አላህ Subhanahu Wa Ta'ala ይህ ተወሱል ወይ ደግሞ ተቀባይነት ያለው በአላህ ዘንድ Subhanahu Wa Ta'ala ተቀባይ የሚያደርግልን ነው ማለት ነው። እንዲሁም ለምሳሌ እኔ ተውሂድ በማድረጌ አላህ Subhanahu Wa Ta'ala በሱ በማመኔ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸው የአላህ Subhanahu Wa Ta'ala መልእክተኛ መሆናቸውን ከሙሉ ሸርጦቻቸው ጋር ተቀብዬ የሰራሁበት ከሆነና በዚህ መልኩ አላህን Subhanahu Wa Ta'ala ዱዓ ካደረኩኝ ወይ ደግሞ ተወሱል ካደረኩኝ ኢንሻአላህ አላህ Subhanahu Wa Ta'ala ይቀበለኛል። እንግዲህ ይህ ሁለተኛው ተወሱል ነው። ለምሳሌ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባሉበት ያ ሰሃቢ መጥቶ እንግዲህ ያንን ዱዓ ባደረገ ጊዜ ምንድን ነበር ያለው? ያ ሰሃቢ اللهم إني أسألك بأني أشهد أنك أنت الله لا إله إلا أنت الأحد الصمد الذي لم يلد ولم يولد ولم يكن له كفوا أحد ባለ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ያሉት? አዎ አላህን Subhanahu Wa Ta'ala በታላቅ ስሙ ጠይቆታል። እንግዲህ በዚህ መልኩ በዚህ ኢማናችን በዚህ መልኩ አላህን Subhanahu Wa Ta'ala ከለመነው ወይ ደግሞ ተወሱል ካደረግን አላህ ተቀባይነት ያለው ተወሱል መሆኑን እንመለከታለን ማለት ነው። ሌላውና ሶስተኛው ተቀባይ ከሆነ ትክክለኛ ሸሪዓዊ ከሆነው ተወሱል ሶስተኛው የትኛው ነው ማለት ነው? ሳሊሕ የሆነ ሰው በአላህ ዘንድ እንግዲህ ሳሊሕ ነው ብለን የምናምነውበት ሰው ሳሊሕ የሆነውን ሰው ዱዓ እንዲያደርግልን ተወሱል እንዲያደርግልን ወይ ደግሞ በሱ ስም ተወሱል ማድረግ። ነገር ግን ይህ ሰው ምን አይነት ሰው መሆን አለበት የሚለውን እስቲ አንዳንድ እሱ ማሟላት ያለበትን መሰረቶች እስቲ እንመልከት። ይህ ሰው ተወሱል ሊያደርግልን ምን ማድረግ ምን አይነት ሰው መሆን አለበት የሚለውን እንመልከት። ይህ ሰው ሙስሊም መሆን አለበት፣ ወይ ወንድም ይሁን ሴት ይሁን። እንደገና ሁለተኛ ይህ ሰው እውነትም ሳሊሕ የሆነ ሰው መሆን አለበት። እንደገና ደግሞ ይህ ሰው በህይወት ያለ ሰው መሆን አለበት። እቺ በተለይ እዚች ጋር ብዙ ቢድዓ የሚሰራው ብዙ ከአላህ Subhanahu Wa Ta'ala የማይወደው ነገሮች የሚሰሩት በዚች ቦታ ላይ ነው። ይህ የሞተን ሰው ሳሊሕ ሆኖ ሊሞት ይችላል። ነገር ግን በሱ ተወሱል ማድረግ ፈጽሞ አይፈቀድም። እሱ እንደውም ከኛ ጉዳይ አለው። እኛንን ለሱ ዱዓ የምናደርግለት፣ እኛንን ለሱ አንዳንድ ደግ ስራዎችን ልንሰራለት የምንችለው፣ እሱ ለራሱ ምንም ሊሰራ አይችልም። ስለዚህ ኢባዳ እዚህ ጋር ለሞተ ሰው ተወሱል ማድረግ እጅግ በጣም አይፈቀድም። ኢንሻአላህ እንመጣበታለን። እንግዲህ ይሄ ነው ማለት ነው። ሶስተኛው እንግዲህ ይህ ከሆነ ይህ ሰው በህይወት ያለ መሆን ያለበት ካልን ከሆነ ይህ ሰው ደግሞ ያንን ሊያደርግልን የሚችል መሆን አለበት። ሰሃባ ነብዩ ሰለላሁ ዐለይሂ ወሰለም በህይወት አሉ። በነበሩበት ጊዜ በሳቸው ተወሱል ያደርጉ ነበር። ዱዓ ነብዩ ያደርጉላቸው ነበር፣ ይሟላላቸውም ነበር። ለተለያዩ ሰሃባዎች በጣም ብዙ ለሆኑ እንግዲህ እንደገና ለአጠቃላይ ለህዝቡም ተወሱል ያደርጉ ነበር። እንደገና እሳቸው ከሞቱ በኋላ ዑመር ረዲየላሁ ዐንሁ አልአባስ በነቢዩ ሰለላሁ ዐለይሂ ወሰለም አጎት ተወሱል ያደርጉ ነበር። እነዚህ ሁሉ የሚፈቀዱ ናቸው በህይወት እስካሉ ድረስ፣ በሞተ ሰው ግን አይፈቀድም። እንደገና ደግሞ ሁለተኛው ተወሱል እንግዲህ ይህ ቅድም እንዳልነው ከተወሱል አይነቶች ከሶስቱ ተወሱል አይነቶች የሚፈቀድ ቢድዓ የሆነና ሽርክ ካል ሁለተኛው ቢድዓ የሆነ ነው። እንግዲህ ይህ ከቁርአንና ከሐዲስ ማስረጃ የሌለበት የተወሱል አይነት ነው። ይሄ የማይፈቀድ ወደ ሽርክ የሚያመጣን ከአላህ Subhanahu Wa Ta'ala መንገድ የሚያርቀን በመሆኑ ልንርቀው ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ ብለውናል። እንግዲህ በዚህ ጉዳያችን ውስጥ በእስልምና ውስጥ አዲስ ነገር ያመጣን ወደ እሱ ተመላስ እንጂ ተቀባይነት እንደሌለው ገልጸውልናል ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ ይህ ምንድን ለምሳሌ ምንን ይመለከታል? መቃብር ሄደን መቃብር ጋር ዱዓ ለራሳችን ማድረግ፣ መቃብር የምንሄደው ዚያራ የምናደርገው ለዚያ ሰው ዱዓ ለማድረግ እንጂ ለራሳችን ይሄ በዲናችን ውስጥ የሌለ ሆን ብዬ ለዚህ ድርጊት ከሄድኩኝ አይፈቀድም ማለት ነው። እንደገና ደግሞ እዛ ሄዶ በነሱ ክብር እንደገና በነሱ ማዕረግና ግርማ ሞገስ አላህ Subhanahu Wa Ta'ala መጠየቅ ይሄ ሁሉ የማይገባ ነው። እነሱ እንግዲህ ይሄ ሁሉ ቢድዓ የሆነ በሸሪዓችን ውስጥ ቦታ የሌለው የተወሱል አይነት ነው፣ አይፈቀድም። በህይወት የሌለን ሰው አማላጅ ማድረግ ፈጽሞ በሸሪዓችን ውስጥ አይፈቀድም። እንግዲህ ይህ ቢድዓ የሆነ ሶስተኛውና የመጨረሻው ሽርክ የሆነ የማማለድ ተወሱል አይነት ነው። እንግዲህ በህይወት የሌሉን ሰዎች እነሱኑ መለመን፣ እነሱን መፍራት፣ ለነሱ ክብር ከሚገባቸው ክብር በላይ ለነሱ ክብር ማድረግና በነሱ ማዕረግ እንግዲህ አላህን Subhanahu Wa Ta'ala መለመን የሚለውና የመሳሰሉት ናቸው። እንግዲህ እነሱ መከጀል ይሄ ኢባዳ ነው። መከጀል ለአላህ Subhanahu Wa Ta'ala እንጂ ሌላ ሰው ሊከጀል አይገባ። ሌላ ነገር ሊከጀል ፍጡራን ፈጽሞ አይከጀሉ። ምንከጀለው ከአላህ Subhanahu Wa Ta'ala ነው ሁሉም ጉዳያችንን። ስለዚህ ይሄ እጅግ በጣም ስህተት የሆነ ሽርክ የሆነ ነው። በህይወት የሌሉትን ሰዎች መለመን፣ ዱዓ ማድረግ፣ የምልጃ እርዳታ መከጀል እና የመሳሰሉት እነዚህ እጅግ ከሸሪዓ ውጭ የሆኑ ናቸው። አላህ Subhanahu Wa Ta'ala ከዚህ የሚርቁ ያድርገን። ወመን የድዑ ምን ይላል አላህ Subhanahu Wa Ta'ala? ወመን የድዑ መዐ አላህ ኢላሃን አኸረ ላ ቡርሃነ ለሁ ቢህ ፈኢነማ ሒሳቡሁ ዐንደ ረቢህ ኢነሁ ላ ዩፍሊሑል ካፊሩን ይላል። ከአላህ ጋርም ሌላ አምላክን ለነርሱ በእርሱ ማስረጃ የሌለው የሚገዛ ሰው መርመራው እጌታው ዘንድ ነው ዘንድ ብቻ ነው ይላል። አላህ Subhanahu Wa Ta'ala ትክክለኛውን መንገድ ይዘን ተወሱል የምናደርግ ያድርገን። አላህ Subhanahu Wa Ta'ala ትክክለኛው መንገድ ይምራን። هذا والله أعلم وصلى اللهم وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.